ምን ጉድ ያስባለው ሙሽራ በአንድ ጊዜ አራት ሙሽሮችን አገባ። በጣም የሚገርመው ነገር ደስተኞች ናቸው። እዩዋቸው እየተሳሳቁ፣ ሳቁ እንጂ ዛሬማ ሳቁ፣ ነገ ትቦጫጨቁ የለ። በጣም ነው የሚገርመው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። እያላችሁ በሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ እነሆ በሌላ ቪዲዮ መጥቻለሁ ማለት ነው። እና ውድ ቤተሰቦች በምስሉ ላይ የምታዩዋቸው እነዚህ ውብ ሙሽሮች ማለት ነው። ይህኛው ሙሽራ በአንድ ጊዜ አራት ሙሽሮችን አግብተዋል። አነጋጋሪ ሆነዋል። እንግዲህ ሴቶች ያዙኝ ልቀቁኝ እያሉ ነው፣ የማይመለከታቸው ሴቶች ማለት ነው። ልክ እንደኔ እና በጣም አነጋጋሪ ሆነዋል ማለት ነው። ውድ ቤተሰቦች እኔም በጣም ገርሞኛል ማለት ያው ይህንን ነገር ብዙዎች ከሃይማኖት ጋር እያገናኙት ነው። በነገራችን ላይ እስልምና እንደዚህ ነው፣ እስልምና አራት ሴቶችን ያኔ ለሴቶች ፍትሐዊ አይደለም ወዘተ የመሳሰሉ ነገራቶችን የሚያወሩ ብዙ ሰዎች አሉ፣ ከሃይማኖት ጋር የሚያያይዙት ማለት ነው። በእርግጥ እስልምና ሸሪዓችን አንድ ወንድ አራት ሴት ማግባት እንደሚፈቀድለት ያው ሁላችንም እናውቃለን ማለት ነው። ማስተዳደር ከቻለ አንድ ወንድ አራት ሴት ማግባት ይችላል። ይሄ ማለት ደግሞ ሴቲቷ ተገዳ አይደለም፣ ፈቃደኛ ከሆነች ነው። ሴቲቷ ፈቃደኛ ከሆነች አራተኛ ሚስት መሆን ከፈለገች ወይም ሶስተኛ ወይም ሁለተኛ ወይም እንዲደረብባት ፈቃደኛ ከሆነች፣ ካልሆነች መውጣት ትችላለች። ማንም አስገድዶ ወይም አስሮ ገርፎ የሚድራት ሰው የለም ማለት ነው። ለምሳሌ አሁን እነዚህ ሴቶች ወደው ፈቅደው ነው እንጂ ማንም አስገድዷቸው አይደለም። ስለዚህ እንደ ዓለማችን ደግሞ ሲታይ የወንዶችና የሴቶች ቁጥር እኩል አይደለም፣ ስለ እውነት ሲናገር ማለት ነው። ምክንያቱም በዓለማችን ላይ የሴቶች ቁጥር በዝቷል። እስኪ የትኛውን ቦታ ስታዩ ሴትና ወንድ እንዴት ነው? የሴቶች ቁጥር በጣም በርካታ ነው፣ ወንዶች አናሳ ናቸው። ስለዚህ ሴቶች ሳያገቡ ከሚቀሩ አንድ ወንድ አቅሙ ከቻለ የማስተዳደር አቅም ካለው አራት፣ ሶስት ወይም ሁለት ቢያገባ ችግር የለውም። ይህንንም ሴቷ ፈቃደኛ እሱም ፈቃደኛ ሆኖ ከተስማሙ ነው ማለት ነው። አሁን እዚህ ጋር እኔ የገረመኝ እሱ አይደለም ማለት ነው። እንደሚፈቀድ ሁላችንም እናውቃለን። ነገር ግን የኔ በቆይታ ነው። ለምሳሌ አንድ አግብቶ ሁለተኛ እንደዛ አቅም ካለው ሶስት አራት እያለ ነው እንጂ በአንድ ቀን አራት ሙሽራ እንዴት ሊሆን ነው? ጉድ እኮ ነው። እና እኔ በጣም የገረመኝ ይሄ ነው። እና ያው እንግዲህ በጣም አነጋጋሪ ሆኗል በጣም ማለት ነው። በሚገርም ሁኔታ ግን እነሱ ደስተኛ ናቸው። በጣም እየተሳሳቁ በቃ ከሙሽራው ይልቅ ሙሽራዎቹ ደስተኛ ይመስላሉ። እና እነሱ ደስተኛ ከሆኑ፣ እነሱ እንደዚህ ከተስማሙ ከተዋደዱ ፍቅራቸውን ያብዛላቸው እስከ ዘላለም ማለት ነው። በነገራችን ላይ ሁሉም እኮ አይጣሉም። አንዳንዴ እኛ የምናስበው የሆነ በቃ ሁልጊዜ አንድ ባል ያላቸው ሁለት ሚስቶች ወይም ሶስት ሚስቶች ሁልጊዜ የሚጣሉ ይመስለናል። አንዳንድ ቦታ እኮ ወላሂ በጣም በፍቅር የሚኖሩ አሉ። የሆነ ሰዓት ላይ ቲክቶክ ላይ የሆነ interview አይቼ አረቦች ናቸው፣ ሶስት ሚስቶች ናቸው። ወላሂ እርስ በርሳቸው እንዴት በቃ ለእርስ በርሳቸው ያላቸው ውዴታ፣ እንዴት እንደሚዋደዱና እንዴት እርስ በርሳቸው እንደሚከባበሩ፣ ባልየውን እነሱ ያሞታል፣ ባልየውን በቃ ያኔ እሱን ያገሉታል። በጭራሽ እነሱ እንደ እህታማሞች ናቸው ማለት ነው። እና ሁሉም አይደለም የሚጣሉት፣ ያኔ ጥሩ የሆኑት ተስማምተው ይኖራሉ። ጥሩ ያልሆኑት ደግሞ ያው እንግዲህ ይጣላሉ ማለት ነው። አልሙሆም ዋናው ነገር ማለት ነው ያው አላህ ትዳራቸውን ይባርክላቸው። ማሻአላህ መብሩክ ብያለሁ። ያማረ ትዳር ያማረ ኑሮ እስከ መጨረሻው። ያው እንግዲህ የሚዲያ ነገር ጥሩ አይደለም። ሚዲያ ያየው ነገር አይበረክትም እንጂ አላህ እንግዲህ ትዳራቸውን ይባርክላቸው ብያለሁ። እናም ውድ ቤተሰቦች ሴቶች እንግዲህ ተንጫጭተዋል፣ ተንጨርጭረዋል ማለት ነው። በሚገርመው ነገር እነሱ ደስተኛ ሆኖ እዚህ ጋር እየሳቁ ሌሎች ሴቶች እንዴት እንደዚህ ሊሆን ይችላል? እንዴት እነሱ ወደዱት፣ አራታቸው ወደዱት፣ ተስማሙ፣ ተጋቡ። እናንተ ምን ቤት ናችሁ? እኛስ ምን ቤት ነን? ስለዚህ መብሩክ ብያለሁኝ ውድ ቤተሰቦች፣ በያላችሁባት ሰላማችሁ ብዝት ትርፍ ይበልልኝ።